የሆነ ቦታ ላይ ዘወር ዘወር እያልኩኝ እያየሁኝ ነበርና አብርሽና ፍቅር ሰይፉ ጋራ ቀረቡ፣ ሊቀርቡ ነው። አብርሽና ፍቅር ሰይፉ ጋር ሊቀርቡ ነው። እስኪ አንዳንድ ነገር ለማለት ነው እየመጣሁት ማለት ነው። እንግዲህ አብርሽና ፍቅርም የተገናኙበትን አንዳንድ ነገር ሰምቻለሁኝ። እሱንም ደግሞ እማካፈላችሁ ይሆናል ማለት ነው። ሩታስ ምን ላይ ናት? ምንስ ደረሰች? የሚልም አለ። እሱንም ደግሞ እምነግራችሁ ይሆናል ማለት ነው። በነገራችን ላይ አንዳንዴ አብርሽ ብር ይወዳል ሲባል ውሸት ይመስለኝ ነበረ እና አብርሽ በጣም ብር ይወዳል፣ እውነት ነው። ብር የሚጠላ አለ እንዴ ልትሉ ትችላላችሁ ብዬ አስባለሁ። ብር የሚጠላ ሰው የለም፣ ግን በአግባብ መሆን አለበት። ማለት ሴት ልጅ እየጎዱ ብር ማግኘቱ ተገቢ ነው ብዬ አላስብም። ነገር ግን ደግሞ የሴትን ልጅ ስሜት ጠብቆ ማግኘት ወይም መስራት ይቻላል ብዬ ነው የማስበው እንደኔ። እና አብርሽና ፍቅር የተገናኙበት ምክንያት ፍቅር 200K እስከምትገባ ድረስ ነው የሚሰሩት እንጂ አብርሽ ወደ ፍቅር አልተመለሰም የሚሉም ብዙዎችን ነግረውኛል። እኔ ደግሞ ወደ ፍቅር ካልተመለሰ የሚያደርገው ነገር ታዲያ ትክክል ነው ወይ አልኩኝና ነገር ግን ፍቅር 200K እንዲትገባ ይፈልጋል እንዲያላችሁትም ትናንትና ተናግሯል። ሰምታችሁታል አይደል? አብርሽ የኔ ቤተሰቦች ፍቅርን 200K አስገቡልኝና 200K ዋን እንዳከብርላት ከዛ 200K ዋን ካከበረላት በኋላ ያው ወደ ሩታ ማለት ነው። ገባችሁ? እናም ደግሞ በዛውም ደግሞ እሱ እየሰራ አሁን እኮ እሱ እይታ አለው። አሁን ትናንት የፖስተውን ቪዲዮ አይታችሁታል። 230,000 ታይቷል። ባለፈው ዕለት የተፖሰተው ከ400 ምናምን እየሄደ ነው እይታው ማለት ነው። ገባችሁ አይደለም? እና ትናንትናም ተናግረዋል። መጨረሻው ነው የፍቅርና የኔን መጨረሻ እዩ፣ ዝም ብላችሁ አትናገሩ ብሏል። ሩታ ደግሞ የምታለቅሰው ሰዎች ውሸት ነው ብለው እንዳያምኑ ነው። እንግዲህ እኔ አይደለሁም ይሄን ያልኩት ወገኖቼ፣ ከካሜራ ጀርባ የሚዋቸው ሰዎች ብዙ አሉ። እውነት ለመናገር ግን ያው መቅረጽ አይችሉም፣ ማታ ማታ ስለሆነ መቅረጽ አይችሉም እንጂ ከካሜራ ጀርባ ብዙ ብዙ የሚዋቸው ሰዎች አሉ ማለት ነው። ነገር ግን መቅረጽ አይችሉም፣ ምክንያቱም ጨለማ ስለሆነ ማለት ነው። ማታ ማታ walk ሲወጡ ማን ማን እንደሆኑ walk የሚወጡት፣ ማን ማን እንደሆኑ የሚያመሹት አብረው እና የሚዋቸው ሰዎች አሉ። እንግዲህ እነሱ ያሉት ሰፈራቸው ሀያት ይመስለኛል። ሀያት ደግሞ ታውቁታላችሁ ብዬ ተስፋ አረጋለሁ። ሀያትን አይደል? እዛ ሰፈር ናቸው። እንግዲህ ሲወጡ ሲገቡ ብዙ ሰው ያያቸዋል። እና እንግዲህ የተባልኩት ይሄንን ነው። እኔ ግን አይመስለኝም፣ አይመስለኝም። እኔ ግን አይመስለኝም። አብርሽ እንደዛ ፍቅር እንደዛ እያደረገ አይመስለኝም። አሁን ደግሞ ተመልሶ ወደ ሩታ፣ ኧረ የአብርሽ ነገር ይሄ ከሆነ በቃ ገንዘብ ነው የሚፈልገው ብዬ ነው የምደመድመው። ምክንያቱም በቃ ገንዘብ ነው የሚፈልገው። በእርግጥ የተመካከሩት ምክር ነው፣ ምክክራቸው አንድ ነው። ግን እውነት ለመምሰል ለማስመሰል የሚሞክሩት ነገር አለና ግን ያው አብርሽንና ፍቅር ምንም ብዙ ሰው የሰደባቸው ሰው የለም። የሚገርመው ነገር አንድም የለም። ቢያንስ ሁለት ሶስት ሰው ነው ቢሰድባቸው እንጂ ሁለት ሶስት ሰው አራት ሰው ነው፣ ከዚህ በላይ የሰደባቸው ሰው የለም ማለት ነው። እና በጣም ነው የተገረምኩት በዚህ አጋጣሚ፣ ምክንያቱም የበፊቱንና የአሁኑ ሲታይ እንደዚህ ነው። ከዛ እንደውም አሁን ይህን ፎቶ ያደረኩላችሁ ፍቅርና አብርሽ ሰይፉ ጋር ቀረቡ፣ ሊቀርቡ ነው። ምን ሰይፉ ጋር መቅረብ ብርቅ እኮ አይደለም። በዚህ አጋጣሚ ሰይፉ ጋር መቅረብ ብርቅ አይደለም። ብርቃችሁ መስሏችሁ ከሆነ ተሳስታችኋል። ሰይፉ ጋር መቅረብ ቀላል ነው። ምንም ዝም ብሎ ሰው እየቀረበ አይደል እንዴ? ምን ችግር አለው? ይቀርባሉ። መቅረብ ምንም እኮ እንትን የለው፣ ይሄ ትርጉም ያለው አይመስለኝም። ያው ሰይፉ ሲባል ከባድ ያርጋችሁ ሊሆን ይችላል ብዬ አስባለሁ። ግን ምንም የሚካበር ነገር የለውም። ሰይፉ ጋር መቅረብ ምንም የሚካበር ነገር ያለው አይመስለኝም። ለእናንተ የተካበደ ነገር መስሏችሁ ከሆነ እንጂ ምንም የሚካበር ነገር የለውም። ሰይፉ ጋራ መቅረብ ምንም አይካበድም ልላችሁ ፈልጌ ነው። ሰይፉ ጋር መቅረብ የሚካበደው አንድም ነገር የለም። ይህንን ወቁ መጀመሪያ ልላችሁ ፈልጋለሁ። እና ሰይፉ ጋር ሆነ አባይ ቲቪ ላይ መቅረብ ምንም ትርጉም የለውም። ያው ታዋቂ ነን ለማለት ከሆነ በስተቀር እንጂ ሌላ ነገር ምንም ትርጉም ያለው አይመስለኝም ብዬ አስባለሁ ማለት ነው። ይሄን የምትሉ ትናንትና ብዙ በአብርሽ community share ኦች አይቼ ነው። አብርሽና ፍቅር ሰይፉ ጋር ቀረቡ፣ አብርሽና ፍቅር ሰይፉ ጋር ቀረቡ፣ አብርሽና ፍቅር ሰይፉ ጋር ቀረቡ። ብርቅ አይደለም። ይሄንን ነግራችኋለሁ። ማንኛውም ሰው ሂዶ የሚቀርብበት ነው። እናንተም ከዚህ አረብ ሀገር ሂዳችሁ የምትናገሩት ነገር ካላችሁ ልቅረብ ካላችሁ ትቀርባላችሁ። ምንም ችግር የለውም። ትቀርባላችሁ። ታሪክ ታላችሁ፣ የሚያስተምር ነገር ካላችሁ እንቅረብ ካላችሁ መቅረብ ትችላላችሁ። ምንም ብርቅ አይደለም ልላችሁ ፈልጌ ነው። እና ይሄ ነው። ዛሬ ደግሞ በፍቅር ቤት ቪዲዮ ይለቀቃል አይለቀቅም፣ I don't know። ይለቀቅ ይሆናል ወይም ላይለቀቅ ይችላል፣ አይታወቅም። እንግዲህ አብረን የምናይ ይሆናል። ሰላማችሁ ይብዛ። መልካም ቀን። አይን አለም ነኝ። Bye bye።